ሀገራችን የሚዳሰሱና የማይዳሰሱ ቅርሶች፣ ባህላዊ፣ ሃይማኖታዊና ታሪካዊ ክብረ በዓላቶች ባለቤት ናት። እነዚህም ዘመን ተሻጋሪ የሆኑ ታሪካዊና ጥንታዊ ክብረ በዓላቶች በተለያዩ የሀገራችን ክፍሎች እየተከበሩ ይገኛሉ። ታዲያ ይህን እንቁና ማራኪ ትዕይንት ሁልጊዜ ሲከበር ከሰው ልጅ ታሪክ ጋር የሚመሳሰለው በተለምዷዊ ሳይሆን አመጣጡና ክዋኔው ሃይማኖታዊ ይዘት ስላለው ነው። ዛሬ ይዘንላችሁ የቀረብነው አሸንድዬ በላስታ ላሊበላ እንዴት እንደሚከበርና የአደባባይ ክዋኔው የሴቶችን ነፃነትና እኩልነት በአለባበስ፣ የፀጉር አሰራር፣ የእጅና የአንገት ጌጣጌጦች አደራደር፣ የአመጋገብና የአነጋገር ዘይቤዎችን ከበዓላቱ ጋር የተያያዙና የተቆራኙ ናቸው። የወንዶች ጅራፍ ይዞ በማንጓት እና እርስ በርስ በመጋረፍ፣ በትግል በጋራ በመብላትና የእርቅ ስነ ስርዓት በማካሄድ፣ የሴቶች ልጆችን ክብር በመጠበቅ ለበዓሉ ድምቀት በመጨመር የንግግርና የትዕይንት ዘይቤዎች ይታዩበታል። የላሊበላ ከተማ አስተዳደር ምክትል ከንቲባና አቶ መሳይ ወዳጄ እንደገለጹት አሸንድዬ የሴቶች ልጃገረዶች የነፃነት እና እኩልነት የሚገለጽበት ሃይማኖታዊ በዓል ስለሆነ ለሌሎች በማስተዋወቅና በመጠበቅ ኃላፊነታችንን ልንወጣ ይገባል ሲሉ መልእክታቸውን አስተላልፈዋል።
ሃይማኖታዊ በዓሉን ይዘቱን በጠበቀ መልኩ እንዲከበር የበኩላችን ድርሻ ልንወጣ ይገባል። ክቡራንና ክቡራት የዚህ በዓል ታዳሚዎች፣ ባህል የአንድነት፣ የማህበረሰብ ማንነትን ከሚገለጹ ምልክቶች እሴቶች ከመሆኑ ባሻገር የለውጥ እንዲሁም የኪነ ጥበብ ስልጣኔ ምልክት ነው። በዚህም የላስታ ላሊበላ ሕዝብ በማህበራዊ እሴቱና ከሚገለጽባቸው ባህላዊ እሴቶች መካከል በየዓመቱ የሚከበረው የአሸንድዬ በዓል ሲሆን የድንግል ማርያምን በዓለ ዕርገት ምክንያት በማድረግ የሚከበር ሃይማኖታዊ መሰረት ያለው በዓል እንዲሆን የሃይማኖት አባቶች ያስረዳሉ። ክቡራንና ክቡራት የዚህ በዓል ታዳሚዎች በሙሉ፣ የአሸንድዬ በዓል ምሳሌ ብዙ ነው። አሸንድዬ የአዲስ ዓመት መምጣቱን ተከትሎ የሚከበር ብስራት ነው። ልጃገረዶች ከክረምቱ ጋር ተያይዞ የሚከሰቱ ውጣ ውረዶችን አሳልፈው ብሩህ ዘመን እየመጣ መሆኑን የሚያውጁበት፣ ከአቻዎቻቸው ጋር የሚጨፍሩበትና የሚጫወቱበት፣ የአብሮነት መስተጋብራቸው የሚንጸባረቁበትና የነፃነት የእኩልነት ማሳያ ነው።
ቦታ ልቀቁላቸውና ይግቡ። የሮሃ ቀበሌ፣ የሮሃ ቀበሌ እየገቡ ነው። ደብረ ዘይት እየገቡ ነው። ደብረ ዘይት፣ የደብረ ዘይት እየገቡ ነው።
በየዓመቱ ነሐሴ 16 የሚከበረው የአሸንድዬ በዓል ሃይማኖታዊ ይዘቱን በጠበቀ መልኩ ያሬዳዊ ዜማን በአባቶችና በሴቶች ልጃገረዶች የነፃነት ተምሳሌት የሆነውን የአሸንድዬ ቅጠል በወገባቸው በማሰር እንግዶችን በመቀበል በመንፈሳዊ ዝማሬና በባህላዊ ጨዋታ በድምቀት እየተከበረ ነው። የቅዱስ ላሊበላ ገዳም ዋና አስተዳዳሪ ቆሞስ አባ ሕርያቆስ ጸጋዬ በዓሉ እየወረደ እዚህ የደረሰ ትልቅ በዓልና አስተምህሮት ያለው ስለሆነ አባቶቻችን ያስተላለፉልንን ሃይማኖታዊ፣ ባህላዊ ትምህርት በመውሰድ ሳይበረዝ በዚሁ መልኩ ለትውልድ ማስተላለፍ እንደሚገባ ገልጸዋል።
ይህንን በዓል እንድናከብር አባቶቻችን ከዘመናት አስቀድመው የዛሬውን በዓል በእንዲህ አይነት ገላጭ የሆነ በዓል ሴቶች ልጆቻችን እንዲህ እያሸበሸባችሁ፣ አሸንድዬ እያላችሁ፣ እያጨበጨባችሁ፣ እስክስ እያላችሁ እንድታከብሩት ስርዓት ሰርተዋል። መልእክቱ ግን የእመቤታችንን የዛሬው ዕለት በተመለከተ እንድናከብረውና እንድናስበው የተሰራ ነው ማለት ነው። ሳታውቁት አሸሼ ገዳሜ ትላላችሁ፣ አንገታችሁ እስከሚበር ድረስ እስክስ ትላላችሁ አይደለ? አንዳንዴ ልብ ብላችሁ ልጆች አስቡ። ሳናውቀው አባቶቻችን የሰጡን ትውፊታችን ነው፣ በውስጡ ሃይማኖት የሚሰበክበት። ስለዚህ የልጆች ጨዋታ እግዚአብሔር እንዲከብርበት አባቶቻችን አስቀድመው ስራ አሰሩልን። ክብርና ምስጋና ለአባቶቻችን ይሁን። አያችሁ፣ ቅዱስ ጳውሎስ የትኛውንም ስራ ለእግዚአብሔር ክብር አድርጉት እንዳለ አባቶቻችን ልጆች ሲጫወቱ በሚወዱት ጨዋታ እግዚአብሔርን እንዲያከብሩ አስቀድሞ በደብረ ብርሃን ላይ ቅዱሳን አባቶቻችን እነ ቅዱስ ላሊበላ ስራ ሰርተው ስለነበር ነው። ዛሬ አሸንድየው በዚህ መንገድ ዓለምን ሁሉ የሚስብ የበዓል ድባብ እንዲኖረው ያደረጉት። ስለዚህ ክብር ለማን ይሁን? ክብር ለማን ይሁን? ይህንን በዓል በዚህ መልኩ እንድናከብር ስራ እንደሰሩልን ለአባቶቻችን ለቅዱስ ላሊበላ ይሁን ማለት ነው። በደንብ አስመስሉ እግዚአብሔር። ቅዱስ ጳውሎስ ምን አለ? ስትበሉም ለእግዚአብሔር ክብር ስጡ፣ ስትጠጡም ለእግዚአብሔር ክብር ስጡ፣ ባህላችሁም እግዚአብሔርን ያክብር። የትኛውም ክርስቲያናችሁ ክርስቲያናዊ እንቅስቃሴያችሁ እግዚአብሔር የሚከብርበት ይሁን። በዚህ በዓል ልጆቻችን እግዚአብሔር የማይከብርበት የወጣ እግዚአብሔር ክብር የሚርቅ በአሸንድዬ ሰበብ እግዚአብሔር የማይወደውን ስራ መስራት ኃጢአት ነው ማለት ነው።
ሐዋርያት ደስ ይበላችሁ፣ ድንግል የአምላክ እናት፣ ድንግል የአምላክ እናት።
ሰዓት ስለሌለን ያደርስለን ጨዋታው ግን።
የላስታ ወረዳ ባህልና ቱሪዝም ጽሕፈት ቤት ዋና ኃላፊ ወይዘሮ ላስታ ወርቅ አያሌው በዓሉ የሴቶችን የእኩልነትና ነፃነት በአደባባይ የሚያሳዩበት ሃይማኖታዊ ይዘቱን በጠበቀ በድምቀት እንዲህ ሲሉ ይናገራሉ። ኃላፊዋ ይህንን መሰል የማይዳሰሱ ቅርሶች በዩኔስኮ እንዲመዘገብ ሁሉም የድርሻውን መወጣትና ማስተዋወቅ እንደሚገባ መልእክታቸውን አስተላልፈዋል።
በወረዳችን በርካታ የሚዳሰሱና የማይዳሰሱ ቅርሶች፣ በርካታ ሀብቶች እንዳሉ ይታወቃል። የማይዳሰሱ ቅርሶች ከሚባሉት መካከል ደግሞ አሸንድዬ ትልቁና ዋነኛው ነው። ይህ በዓል ከነሐሴ አጋማሽ ጀምሮ የሚከበር በዓል ሲሆን እንደኛ አካባቢ የማንነታችን መገለጫ፣ በተለይ ለሴቶች ደግሞ የነፃነት ቀናቸው፣ በተለይ ደግሞ ሃይማኖታዊ ይዘቱን ስንመለከት የእመቤታችንን ዕርገት የፍልሰታ ጾም መግባቱን ተከትሎ የሚከበር በዓል ነው እና እጅግ ሃይማኖታዊነቱ የጎላ፣ ወደ ሴቶች ስናመጣው ደግሞ የሴቶች የነፃነት ቀን፣ ሴቶች በጋራ ሀሳባቸውን በነፃነት በይፋ በአደባባይ ወጥተው የሚገልጹበት ነው እና እጅግ ደስ የሚል በየዓመቱ ነሐሴ ከገባ ጀምሮ ሴቶች በጉጉት የሚጠብቁት በዓል ነው እና እንደኛ አካባቢ በጣም ደስ የሚል ብርቅዬ የማይዳሰስ ባህላችን ነው ማለት ነው። ይሄ በዓል በማይዳሰሱ ቅርሶች እንዲመዘገብ በርካታ ስራዎች ከዚህ በፊት ሲሰሩ ቆይታን ባለፉት ዓመታት በማይዳሰሱ ቅርሶች ውስጥ ተመዝግቦ በርካታ ቱሪስቶች ከየትኛውም ዓለም እየመጡ የሚሳተፉበት፣ እንደ ቅርሶቻችን ሌላ የቱሪስት መስህብ አድርገን የምንጠቀምበትና ማህበረሰቡን በአንድም በሌላ መንገድ በዚህ ተጠቃሚ እንዲሆን የሚሰራበት ስራ ይሆናል እና ሰፊ ስራ የሚጠይቅ ነው። ይመዘገባን ደግሞ እርግጠኛ ነን በማይዳሰሱ ቅርሶች ይመዘገባን የሚል ትልቅ ተስፋ አለን። እየሰራን ነው።
ባህላችን መገለጫችን መሆኑን በመረዳት ለሌሎች ሀገራትና ዜጎች የየድርሻችንን ለመወጣት በምንችለው ሁሉ ማስተዋወቅና መጠበቅ ኃላፊነትና ግዴታችን ሊሆን ይገባል።